ፋና ብሮድካስቲንግ ኮርፖሬት የተመሰረተበትን የ25ኛ ዓመት ኢዮቤልዩ ክብረ በዓል የተለያዩ የፓናል ውይይቶችን በማካሄድ አክብረዋል። መድረኩ ፋና ብሮድካስቲንግ ኮርፖሬት ከኢትዮጵያ ብሮድካስት ባለስልጣን ጋር በትብብር የተዘጋጀ ነው። በፓናል ውይይቱ ከቀረቡት ጽሁፎች መካከል በሁለተኛው ምዕራፍ የቀረበው የሚዲያ ሚና ለሀገረ መንግስትና ብሔረ መንግስት ግንባታ በሚል ርዕስ የቀረበ ነው። ጽሁፉን ያቀረቡት ደግሞ ዶክተር ዮሐንስ ሽፈራው ከአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ናቸው።
በሀገረ ብሔር ግንባታና በሀገረ መንግስት ግንባታ ምንነት ላይ ያሉ ነገሮችን ነካክቼ ያልፋለሁ። ከዛ የሚዲያ ሚና በዚህ ሀገረ መንግስትና ሀገረ ብሔር ግንባታ ላይ ምን ሊሆን ይችላል የሚለውን ነገር ለመንካት እሞክራለሁ። ሌላው ደግሞ ሚናውን እንዲወጣ፣ ይህንን የሚጠበቅበት ሚና እንዲወጣ ለሚዲያ ምን ያስፈልጉታል የሚል አለ። መጨረሻ ላይ በእነዚህ ላይ ተመስርቶ ምክረ ሀሳብ ነገር ይኖረኛል ማለት ነው። እንግዲህ ሀገረ ብሔር ግንባታ ስራው በጣም ለብዙ ዓመታት የነበረ ነው። ለብዙ ሺህ ዓመታት የነበረ ነው። ግን እንደ topic ሆኖ፣ እንደ አርስት ሆኖ መውጣት የጀመረው ከሁለተኛው የዓለም ጦርነት በኋላ በ1950ዎቹ እና 1960ዎቹ ነው። ከጊዜ በኋላም ደግሞ ከምን ጋር መያያዝ ጀመረ? ከዚህ የፈራረሱ ሀገሮች እንደ አፍጋኒስታን፣ ሌሎች ሀገሮች ጋር የእነሱን መልሶ ለማቋቋም በሚደረግ ሂደት ውስጥ ይሄን ቃልም የመጠቀም እየመጣ ነበረ በ1970ዎቹ አካባቢ። ግን ዋናውን ወደ ትክክለኛ meaning ኡ ስንሄድ ሀገረ ብሔር ግንባታ፣ nation building በሚለው ቃል በዜጎች መካከል የጋራ ፍላጎትን፣ ግቦች እና ምርጫዎች በማሳየት ሰዎች ከመለየት ይልቅ በጋራ መኖር እንዲችሉ ለማስቻል ጥረት የሚደረግበት ሂደት ነው የሚል definition አለ። እንግዲህ ትኩረቱ ህዝቦችን ወደ ሀገር እንደ ሀገር ዜጎች የሚያስተሳስሩ ባህላዊ፣ ማህበራዊና ታሪካዊ እውነታዎችን መፍጠር ወይም መጠገን ነው። አንድ ላይ እንዲያስቡ ለማድረግ። ስለዚህ የመጀመሪያው ሀገረ ብሔር ግንባታ nation building የምንለው በሰዎች ሶፍትዌር ላይ፣ ማለት እንዲህ ፊት ለፊት የሚታይ tangible ነገር ሳይሆን ሰዎች ስለ እርስ በርሳቸው ያላቸው feeling ላይ፣ psychological የሆነ አብሮነታቸውን የሚያሳዩ ነገሮች ላይ ሲያተኩሩ፣ ቤኔዲክት የሚባል ሰው imagined community ብሎ እንዳስቀመጠው አይነት አንድ ሰው ከሌላ ሰው ጋር አንድ ሀገር ውስጥ ነኝ ብሎ feel ያደርጋል። ከዛ ሰውዬ ጋር physical የሆነ contact ሳይኖረው እንደዛ አይነት community፣ imagined community ለመፍጠር የሚደረግ ሂደት ነው ማለት ነው። በህዝቦች ዘንድ ሀገራዊ ስሜት ማምጣት፣ ሀገራዊ አስተሳሰብ ለማስረጽ በተለይ ቅኝ ገዢዎች ከፋፍለህ ግዛ ሲጠቀሙ በነበሩባቸው ሀገሮች አስፈላጊነቱ የጎላ ነው። ምክንያቱም በቅኝ ግዛት ወቅት የነበረው ሁኔታ ሰዎች እንዳይስማሙ ለማድረግ፣ ለመግዛት በሚመች መልኩ ልዩነቶች ላይ በማተኮር መከፋፈል ስለነበረ እንደዛ ውስጥ ያለፉ ሀገሮች ብዙ ችግር ስለነበረባቸው ይሄ እንደዚህ አይነት ግንባታ ላይ በጣም ሲሰሩ ነበረ። ለምሳሌ ሀገረ ብሔር ግንባታ ላይ ሰዎችን አንድ ላይ እንዲያስቡ፣ psychologically በአንድ መስመር እንዲያስቡ common የሆኑ ምልክቶች እንደ ባንዲራ አይነት፣ እንደ ብሔራዊ መዝሙር አይነት፣ እንደ ብሔራዊ ቀን አይነት፣ እንደ ብሔራዊ ስቴዲየም፣ ሀገር አቀፍ ስፖርት ውድድሮች አይነት ነገሮች የሰዎችን feeling አንድ ላይ ስለመሆናቸው፣ አንድ ላይ ሲሆኑ ምን ያህል መልካም እንደሆነ እንዲያስቡ የሚያደርጓቸው ምልክቶች ናቸው። እነዚህን ብዙ ሀገራት ላይ በመጠቀም ሰዎች ወደ ሆነ አካባቢ፣ ሀገር ራሳቸውን እንዲያስቡ፣ ከዛ ጋር ራሳቸውን associate እንዲያደርጉ የሚጠቅሙ ነገሮች ናቸው። ስለዚህ በብሔሮች መካከል የሚከሰትን ልዩነትና አለመግባባት በመቋቋም የጋራ ማንነትን እና ተመሳሳይ ግቦችን የመቅረጽ ሂደት ነው ይላሉ በዚህ ጉዳይ ላይ ብዙ የጻፉ ሰዎች ማለት ነው። ሁለተኛው ደግሞ የሀገረ መንግስት ግንባታ የምንለው፣ state building የምንለው የቅድሙ psychological ነው ብለናል። በሰዎች መካከል እርስ በርስ ያላቸው feeling ነው ብለናል። ይሄኛው ደግሞ እነዚህን ሰዎች ይዞ serve ለማድረግ የሚቋቋሙ ተቋማት ናቸው። በአንድ state ስር ሆነው ይህን አንድ ላይ አንድ ሀሳብ ይዞ ያለን ህዝብ ለመደገፍ፣ ለማቆየት፣ serve ለማድረግ የሚቋቋም ነገር ነው ማለት ነው። በዚህ በሌላ በኩል ሀገረ መንግስት ግንባታ ተቋማዊ ግንባታ ነው። ተቋማዊ፣ sorry፣ ለምሳሌ እንደ ሰራዊት፣ ፖሊስ፣ ፍርድ ቤት፣ ማዕከላዊ ባንክ የመሳሰሉት አንድ ላይ ያለን ህዝብ serve ሊያደርጉ የተቀመጡ ተቋማት እና የሚመራቸው አካል አንድ ላይ state ሲሆን state building በዛ ይሄዳል ማለት ነው። ሀገረ መንግስት ለምሳሌ ህግጋትን በማውጣት በህዝቦች የጋራ ሀብቶች ላይ የመወሰን ስልጣን አለው። ይህ ስልጣን ለማስፈጸም የተለያዩ ተቋማትና ቢሮክራሲዎችን ያቋቁማል። በነዛ ቢሮክራሲዎች በኩል አንድ ላይ ያለን ህዝብ serve ያደርጋል ማለት ነው። ስለዚህ የዚህ የአገረ መንግስት ጥንካሬ የሚታየው በእነዚህ አስፈላጊ ተቋማት ብቃትና የህዝብ ፍላጎትን ማርካት ደረጃ ላይ ነው ማለት ነው። በዚህ ማዕከላት or ተቋማት ውስጥ ያሉ ሰዎችም or አመራሮችም ህግጋትን፣ ህገ መንግስትን፣ ሌሎች መመሪያዎችንም ተከትለው ይሰራሉ ማለት ነው። እነዚህ ሁለቱ ግን የሚነጣጠሉ አይደሉም። ምክንያቱም አገርን እንደ ሀገር የሚያስቀምጠው psychological input ኡ በሰዎች መካከል ያለው relation ነው። ያንን lead ለማድረግ ደግሞ state ያስፈልጋል። የ state ኡ efficiency የዚህ የሀገረ ብሔር ግንባታው ላይ የራሱ የሆነ ተጽዕኖ አለው። በህዝቡ መካከል ያለው ደግሞ psychological bond እንደገና በ state ኡ ላይ የራሱ effect አለው ማለት ነው። እና ሁለቱ በጣም ተጣምረው የሚሄዱ ናቸው ማለት ነው። ለዚህ ሀገረ ብሔር ግንባታ ሶስት መሰረታዊ ነገሮች ያስፈልጋሉ ይላሉ ምሁራን። አንደኛው የምንመሰርተው ሀገረ ብሔር በትክክለኛ የሀገረ ብሔር ግንባታ አካሄድ መሄድ አለበት ይላል። ምክንያቱም ሀገረ ብሔር ግንባታን በተለያየ መልክ ማስኬድ ይቻላል። ዲሞክራሲያዊ በሆነ መልክ ማስኬድ ይቻላል። Dictatorial በሆነ መልክ ማስኬድ ይቻላል። እና ትክክለኛ የሆነውን መልክ አስይዞ መሄድ አንዱ አስፈላጊ ነገር ነው። ይህም በህዝቦች መካከል ድርድር በማይፈጥር ሁኔታ፣ ሁሉንም በሚያግባባ፣ ውድድር በማይፈጥር ሁኔታ፣ ሁሉንም በሚያግባባ መንገድ መካሄድ አለበት። ማለት ሀገረ ብሔር ግንባታ የሚካሄደው heterogeneous በሆኑ society ውስጥ ነው። በጣም የተለያየ interest ና ህዝቦች ባሉበት ስለሆነ በህዝቦች መካከል ውድድር እንዲከሰት መሆን የለበትም። ያ ጥሩ ስላልሆነ ማለት ነው። ሰዎች የተለያዩ ማንነቶችን ይዘው በጋራ እንዲዘልቁ ማስቻልና የማንኛውንም ማንነት ሌላኛው ላይ እንደማይጫን ማሳመንና ማረጋገጫ መስጠት ያስፈልጋል። እነዚህ መሰረታዊ እና አስፈላጊ ነገሮች ናቸው። ምክንያቱም ብዙ ጊዜ ፍራቻው አንድ ላይ የሚመጡ ህዝቦች ፍራቻ የአንዱ እኔ ላይ ይወጣል፣ እኔ የሚጎልብኝ ይኖራል በሚል ስለሆነ ያንን እንደማይሆን ማረጋገጥ መቻል ያስፈልጋል። ሁለተኛው አስፈላጊ ነገር ሀገረ ብሔር ግንባታ ሂደቱ አንዱ በተሸናፊነት አንዱ በአሸናፊነት የሚያጠናቅቀው ሂደት ሆኖ እንዳይታይ ከፍተኛ ጥንቃቄ መደረግ አለበት ነው። በሚወሰዱት ውሳኔዎች ላይ ሁለቱም በሁሉም side ያሉት win win የሆነ ነገር መሆን አለበት ነው። ስለዚህ ወደ አብሮነት የሚጓዝ ማህበረሰብ ከሌሎች ወገኖቹ ጋር ሀገር ሲገነባ ሁሉም የኔ ፍላጎቶች በውህደቱ ካልተካተቱልኝ የሚል ከሆነ አስቸጋሪ ነው የሚሆነው። ይሄ አንድ ላይ መጥቶ አንድ ሀገርን መገንባት ማለት compromise ይፈልጋል። ስለ compromise ስናወራ ደግሞ እኔ ጋር የምፈልገው ሁላ እዛ በጋራ ስንሆን ይሳካልኛል፣ ይካተትልኛል የሚለውን ነገር ከጭንቅላት ማውጣት ነው። ምክንያቱም compromise አድርጎ በማቻቻል ስለሚኬድ ማለት ነው። ሶስተኛው አስፈላጊ ነገር ልዩነትን አምኖ መቀበል ነው። በተለያዩ ማህበረሰቦች ሊገነባ የሚሞከር ሀገር የሚገነባው በመሰረቱ እኩል በሆኑ ግን በማንነት የተለያዩ ማህበረሰቦች መካከል ነው።
እንግዲህ በሁሉም መካከል ያለውን እኩልነት ማጉላት ያስፈልጋል ማለት ነው። አንድ ላይ ሁሉም አቅቦ ልዩነቱን አምኖ እንዲቀበል ሁሉም የድርሻውን ማበርከት ብቻ ሳይሆን የግል ፍላጎቱን ወደ ውይይት ጠረጴዛ ማምጣት መቻልም አለበት። የራስን ፍላጎት ቁጭ አስቀምጦ ቅሬታን በቅሬታ ውስጥ ከመኖር ወደፊት አምጥቶ ለጠረጴዛ ማለት ሁሉም እንዲመካከርበት ማድረግ ያስፈልጋል ማለት ነው። ቀጥሎ ያለው በዓለም ላይ እስካሁን የታዩት የዚህ አገረ ብሔር ግንባታ ሞዴሎች ሶስት ናቸው። አንዱ anti ethnic የሚባል፣ እኔ በራሴ ትርጉም ነው እንደዚህ ሰጠሁት። ከፈረንሳይ አብዮት ጀምሮ የተፈጠረና አንዳንድ ቦታ ላይ ስራ ላይ የዋለ ነው። ሁለተኛው mono ethnic የሚባለው አሃዳዊ ወይም አንድ ብሔር ላይ ያተኮረ፣ ሌሎቹን አምጥቶ ወደዛው assimilate የማድረግ ስራ ላይ እንትን የሚል በጀርመን ይሄም ወደ 1871 አካባቢ ጀምሮ ስራ ላይ የዋለ ነው። ሶስተኛው ደግሞ ብዝሃነት or multi ethnic model የሚባለው ነው። ይሄ አውሮፓ ውስጥ በተለይ ቤልጅየም አካባቢ ላይ የነበረ፣ ይሄም ወደ 1830 አካባቢ የነበረ፣ በኋላ ግን በትክክል ስራ ላይ የዋለው በሶቪየት ህብረት በሶሻሊዝም 1924 አካባቢ ላይ በደንብ ተተግብሮ የታየ ሞዴል ነው። እነዚህ ሶስቱ ናቸው ያሉትና ከነዚህ ውስጥ ነው እንግዲህ ሀገራት እንደሚመቻቸው አድርገው የሚወስዱት። በተለይ ብዙ ብሔር ብሔረሰቦች፣ ህዝቦች ያሉባቸው ሀገሮች ከቅርብ ጊዜ ወዲህ ያለውን የማንነት ጥያቄዎች ጫና ለመመለስ ብዙ ይጨነቃሉ፣ ከነዚህ ውስጥ ለመምረጥ ማለት ነው። በሩዋንዳ የነበረው እንግዲህ ያው ብዙ የተወራበት ጭፍጨፋና መፈናቀል፣ ዋናው ችግር ጭፍጨፋውና መፈናቀሉ ብቻ አይደለም ነው የሚሉት ብዙዎቹ። እስከ አሁን ድረስ ያለው በሰዎች መካከል ያለው መቃቃርና ጥላቻ ለረጅም ጊዜ በቅኝ ግዛት፣ በቤልጅየም ቅኝ ግዛት ስር የነበሩ ስለነበሩ በዛ ጊዜ ያንን ሀገር ለመግዛት በሚል የዘሩት አይነት ልዩነት ላይ ያተኮረ ችግር ነው ህዝቡን እንትን እያለ ያለውና እስካሁን ድረስ ሰዎቹ ያንን ልዩነት ለመርሳት በጣም እንደተቸገሩ ነው የሚወራው። እና ብዙ ጊዜ እንደዚህ አይነት ችግሮች ለአገር ግንባታ ላይ ችግር የሚያመጡ ነገሮች መዘዛቸው ከኋላ በተለይ በቅኝ ግዛት አካባቢ ያሉት፣ ለምሳሌ ቤልጅየምን ስናይ ቅድም ያየናት የራሷን multi ethnic ን ተቀብላ እየሰራች ነው። ግን ሌሎቹ ጋር ቅራኔ የመፍጠር ነገር ነው የታየውና የቅኝ ግዛት ከቅኝ ግዛት ጋር የተያያዙ ነገሮች ብዙ የሚታዩ ነገሮች ናቸው። ግን ወደ እኛ ደግሞ መጥተን እንደ ኢትዮጵያን share የምታደርግ እንደ ታይላንድ ያሉ ሀገሮች ምንም አይነት የቅኝ ግዛት ታሪክ የላቸውም። ግን በውስጣቸው ብዙ ችግሮች፣ እንደገና የመገንጠል ጥያቄዎችም ይነሱባቸዋል። ስለዚህ ምንድን ነው የሚሉት ብዙዎቹ? እነዚህ አይነት የማንነት ጥያቄዎችና የሀገረ ብሔር ግንባታ ችግሮች በቅኝ ስለተገዛ ወይም ስላልተገዛ አይደለም። በሁሉም ሀገራት ላይ እየተነሳ ያለ ነገር ነው። በብዙ ሀገራት ያሉ ችግሮች ናቸው ነው የሚሉት። የኛ የቅኝ ግዛት አለመያዝ ራሱ ይህንን ስናየው ብዙ የሚያጠያይቅ ነገር ነው ማለት ነው። ለምን ቅኝ ግዛት አልተገዛንም? ማን ነው በእኛ ላይ ይህንን አይነት ነገር ያመጣው የሚለው ነው። ስለዚህ እኛ የቅኝ ግዛት ባንያዝም ከቅኝ ገዢዎች የተኮረጀ አሰራር ሰለባ ሳንደረግ አንቀርም። Personally ሳስበው እኔ ማለት ነው። እና ከፋፍሎ መግዛት፣ መከፋፈል ላይ የተመሰረተ አገዛዝ ብዙ ጊዜ ምንድን ነው የሚያመጣው? ልዩነት ላይ በማተኮር ቅሬታና ጥላቻን ያበዛል በህዝቦች መካከል። የሚፈለገውም አንድ ላይ እንዳይኮን ስለሆነ ማለት ነው። ይህ አይነት አገዛዝ ረጅም ጊዜ ካገኘ ትውልድን ይመርዛል። ክፍፍሉ በመንግስት አስተዳደር፣ በትምህርት እና በፖለቲካ ውስጥ ይሰርጽና የጋራ የሆኑ እሴቶች እንዳልነበሩ ይሆናሉ። እከሌና እከሌ እሳትና ጭድ ናቸው የሚወራ ብዙ ጊዜ የምንሰማው ነገር አለ። የዛ አይነት ፖለቲካ ይሆናል ማለት ነው። ስለዚህ ለህዝቦች አብሮ መኖር ምንድን ነው የሚያስፈልገው? ዲሞክራሲያዊ አስተሳሰብ ነው የሚያስፈልገው። የዚህ የዲሞክራሲያዊ አስተሳሰብ መገለጫው ደግሞ አንደኛ የመደማመጥ ፍላጎት ነው። ሰዎች መደማመጥ አለባቸው። በሁለቱም፣ በሶስቱም፣ በአራቱም አቅጣጫ ያለውን ችግር ቁጭ ብሎ መደማመጥ የግድ ያስፈልጋል። የራስን ብቻ በመግለጽ ምንም ለውጥ ስለማይመጣ ማለት ነው። ሁለተኛው የተለያዩ ሀሳቦች መኖራቸውን መቀበል፣ የኔ ሀሳብ ብቻ ሳይሆን ሁሉም የራሱ ሀሳብ እንዳለው መቀበል፣ የኔ ቅቡልነት እንዲያገኝ የሌላውንም መስማት አለብኝ፣ መቀበል አለብኝ የሚለው ላይ ማተኮር ያስፈልጋል። መቻቻል ወይም በሁሉም ነገር መስማማት እንደሌለብን አውቀን ላለመስማማት መስማማት ያስፈልጋል። አንድ ሰው የራሱ ሀሳብ አለው። በዛ ሀሳብ የግድ መስማማት የለብኝም፣ ግን እሱ ሀሳቡን የመያዝ መብት እንዳለው መቀበልን ያስፈልጋል ማለት ነው። ሀሳባችንን ከጉልበት ይልቅ በሰላማዊ መንገድ ለማሳካት መሞከርም ሌላኛው የዲሞክራሲ መገለጫ ነው። በሀሳባቸው የማንስማማቸውን ሰዎች ሀሳባቸውን ማክበር መቻልም ሌላኛው ነው። እነዚህ ነገሮች ናቸው መኖር ያለባቸው ዲሞክራሲያዊ አስተሳሰብን ለማራመድ ማለት ነው። እነዚህ በማይኖሩበት ጊዜ ግን አንድ ላይ ሆኖ ሀገረ ብሔርን መገንባት በጣም አስቸጋሪ ይሆናል ማለት ነው። የሀገር ብሔር ግንባታ ባህሪያት ከተለያዩ ምሁራን እንደሚገለጸው የመጀመሪያው ሀገረ ብሔር ግንባታ ማብቂያ የለውም፣ ማብቂያ የሌለው ነው። በዚህ ዓለም ላይ ሀገረ ብሔር ግንባታን ጨርሻለሁ ብሎ መናገር የሚችል ሀገር አንድም የለም። Okay። ስለዚህ ምንድነው እሱን ማመን ያስፈልጋል። Process ነው፣ ረጅም ጊዜ ይወስዳል። Generations ድረስ ሊሄድ የሚችል ነገር ስለሆነ ቶሎ ተስፋ አለመቁረጥ ያስፈልጋል ማለት ነው። ሀገረ ብሔር ግንባታ በዘላቂነትና በማያቋርጥ መልኩ መካሄድ ይፈልጋል። Consistent መሆን አለበት። Sustainable መሆን አለበት። ምክንያቱም አንዱ ጋር ተጀምሮ ሲቋረጥ በመሀል የሚገቡት ነገሮች ቀድሞ የነበሩትን ስለሚያበላሹ በቀጣይነት ሊሰራበት የሚችል መሆን ይኖርበታል ማለት ነው። በእኛ ሀገር አካሄድ ግን ሁልጊዜ መንግስት በተቀየረ ሰዓት ነገሮች ይቀየራሉ። ብዙ ነገሮች ናቸው የሚቀየሩት እና እንደዚህ አይነት ነገር ሲኖር የመረበሽ ነገር አለው። ረጅም ጊዜ ስለሚፈልግ በመሀል የመቋረጥ፣ direction ኑን የመቀየር ይኖራል ማለት ነው። ሀገረ ብሔር ግንባታ የሁሉንም ክፍሎች ትብብርና ቀና ተሳትፎ ይጠይቃል። አንድ ሰው፣ መንግስት or የሆነ ቡድን ሊያደርገው ይችላል ብሎ የሚጣልለት ሳይሆን እያንዳንዱ ሰው በማህበረሰብ ደረጃ በሚኖርበት group ም ይሁን ቡድን ለዚህ ስራ አብሮ ካልተሰለፈ ለማሳካት በጣም ከባድ ነው የሚሆነው እና የሁሉንም ተሳትፎ ይጠይቃል ማለት ነው። የሁሉንም በዛ ማመን፣ የሁሉንም መሳተፍና ይሄን ለማምጣት መሞከር። ሀገረ ብሔር ግንባታ ትውልድን የሚሻገር ስራ ስለሚፈልግ በትዕግስት መሰራት አለበት። አሁን እኛ በተለይ ለውጡ አንድ አመት ነው፣ 2 አመት ነው። በዚህ 2 አመት ውስጥ በዚህ area ላይ ብዙ ነገር የምንጠብቅ ሰዎች አለን እና እንደዚህ አይነት ነገሮችን ለማምጣት ብዙ ፈተናዎችን ማለፍ ይፈልጋል። ረጅም መንገድ መሄድ ይፈልጋል። 20 30 ዓመት ወጣቶች በትምህርት ቤት ያሳለፉት ነገር አሁን reflect ሊሆን የሆነ ነው የምናየው እና እንደዚህ አይነት ረጅም ጊዜ የፈጁ mental setup ኦች እንደገና ለማስተካከል ረጅም ጊዜ የሚፈጁ ናቸው እና ትዕግስት በጣም አስፈላጊ ነው። ሌላኛው ሀገር ብሔር ግንባታ አሳታፊና አካታች መሆን ይጠበቅበታል። ጥቂቶችን ብቻ ይዞ የሚደረግ ጥረት ፍሬ አያፈራም። ስለዚህ የሁሉንም participation፣ የሁሉንም say ማካተት አለበት። ያኔ ነው ሁሉም በአንድ direction፣ በአንድ ጎል ተሰልፎ መሄድ የሚችለው። ሀገረ ብሔር ግንባታ ራስን በሌላኛው ቦታ በማድረግ ነገሮችን ማየት ይፈልጋል። Empathy የምንለውን ነገር ያስፈልገዋል በጣም። ምክንያቱም ችግር እኔ ጋር አለ፣ ሌላውን ጋር ችግር አለ። ሁሉም ጋር ያለውን ችግር ራሴን በሌላኛው ቦታ አድርጌ ማየት ስችል ነው የምረዳው እና ሁሉም ህዝቦች፣ ሁሉም ብሔሮች በሌሎቹ ቦታ ራሳቸውን በማድረግ ነገሮችን መመዘን ከቻሉ ያሉትን ችግሮች መረዳትና መፍታት በጣም ቀላል ነው የሚሆነው እና empathy በጣም ያስፈልጋል ነው። ሀገረ ብሔር ግንባታ ፈርጀ ብዙ ወይም comprehensive በሆነ መልኩ መካሄድ አለበት ነው የሚለው። ይሄ ማለት በአንድ በኩል ለምሳሌ በፖለቲካው ብቻ ይህንን እናምጣው ብለን መሄድ አንችልም። በሁሉም ዘርፍ መሆን አለበት። በኢኮኖሚውም ያን የመሰለ ነገር መሰራት አለበት። በባህል በኩል መሰራት አለበት። ታሪክ ነክ በሆኑ ጉዳዮች፣ በሌሎችም ጉዳዮች ላይ ጎን ለጎን የሚሄድ ነገር ከሌለ አንዱ ጋር ከጎደለ ልፋቱን ያፈርሰዋል ማለት ነው እና comprehensive በሆነ ሁሉንም issue ዎች ባካተተ መልኩ መሄድ አለበት። የሀገረ ብሔር ግንባታ ላይ or የሀገረ መንግስት ግንባታ ላይ ሚዲያ ትልቅ ሚና ነው የሚጫወተው። ምክንያቱም አሁን ባለንበት ሁኔታ የሚዲያ ሚና ብዙ ማውራት የሚፈልግ ነገር አይደለም፣ ግልጽ ስለሆነ ማለት ነው። እና ከፍተኛ ሚና ነው መጫወት የሚችሉት። ምክንያቱም የመረጃ ፍሰትን በማፋጠን ሀገራዊ አጀንዳን ለሕዝብ በማድረስ በኩል ሚናቸው ከፍተኛ ስለሆነ፣ ሕዝብንም በዚህ አጀንዳ ጀርባ እንዲሰለፍ የማሳመንና የማነሳሳት አቅማቸውም ከፍተኛ ስለሆነ፣ ሌላው የመንግስት አውታርም ይሁን ሌላው የህዝብ አውታር ሊሰራ ከሚችለው የበለጠ ብዙ መስራት የሚችሉት የሚዲያ አውታሮች እንደሆኑ መግለጽ ይቻላል ማለት ነው። ስለዚህ ሚዲያ ለዚህ የተቀደሰ ተግባር እንዲያበረክቱ ከተፈለገ ምን ማድረግ አለባቸው የሚለው ላይ አንዳንድ ምሁራን የጠቀሱት ነገር አለ። አንደኛው ወደ ነባሮቹ የማዝናናት፣ የመረጃና የማስተማር የተለመዱ ግልጋሎቶች መመለስ ይኖርባቸዋል ነው የሚሉት። ምክንያቱም በአሁን ጊዜ እንደዛ የነበሩትን ነባር role ኦችን እየተጫወቱ አይደለም። ሚዲያ ራሱ ነጋሪ እየሆነ ነው። ራሱ ተንታኝ እየሆነ ነው። በህዝብ ውስጥ ያሉትን እውቀቶች፣ ልምዶች ማቅረብ ትቶ ራሱ ፈጣሪ፣ የነዚህ እውነቶች የነዚህ እውቀቶች ፈጣሪ ሆኖ በመቅረቡ ያንን እንትን እያጣ ነው ማለት ነው። ሁለተኛው እውነትን፣ ገለልተኛነትን፣ አለማዳላትን እንደ ዋነኛ የስራ መርሆቹ መያዝ ይኖርበታል። ዋናው መሪው እውነትን መከተል ነው። እውነት ባለበት መስራት ነው። ሁለተኛው ደግሞ ሚዲያ ለማንም መስራት የሌለበት ነው። ሚዲያ አሁን ባለፈው ስንል የነበረው መከላከያ ብሔር የለውም ይባላል። ሚዲያም ጋዜጠኛም እንደዛ ነው መሆን ያለበት። ጋዜጠኛ ብሔር የለውም፣ ጋዜጠኛ የፖለቲካ ርዕዮት የለውም እስኪባል ድረስ ማሰብ ነው ያለበት። ምክንያቱም serve ሊያደርግ የሚያስበው citizen ነው፣ ህዝብን ነው። ህዝብ ደግሞ ማን ነው ተብሎ define ሲደረግ ሁሉንም ህዝብ ነው፣ በሀገሪቱ ውስጥ ያለውን ህዝብ ነው። እና ማዳላት ወይ ገለልተኛ ሆኖ መስራት ካልቻለ ጥሩ አይሆንም። ስለዚህ አገር ግንባታ ላይ ሁሉንም serve ካላረገ፣ የተወሰነ group serve የሚያደርግ ከሆነ አፍራሽ ይሆናል ማለት ነው። ሚዲያ በራሱ ሆን ብሎ አቅዶ ለህብረተሰቡ የፖለቲካ ትምህርት ማቅረብ አለበት። ህዝቡ የፖለቲካ ሹማምንት የህዝብ አገልጋይ እንደሆኑ እንዲረዳ ማድረግ ይጠበቅበታል። ስለዚህ በተለይ እንደኛ ባሉ ሀገራት የፖለቲካ awareness ኡ ህዝቡ ላይ በጣም ዝቅተኛ ስለሆነ በዛ area ላይ በሰፊው መሰራት አለበት። በሰፊው ህዝቡ ስለ ፖለቲካ እንዲያውቅ empower ማድረግ ያስፈልጋል ማለት ነው። ሌላው ደግሞ መገናኛ ብዙኃን ብዙ ጊዜ ያው መንግስትን መተቸት ይጠበቅባቸዋል። መንግስት በትክክለኛ መንገድ መሄድ ከሌለበት ለማስተካከል መስራት ይኖርባቸዋል። ነገር ግን በተደጋጋሚ መሰረት በሌለው ሁኔታ የመተቸት ነገር ካለ ህዝቡ በመንግስት ላይ ያለውን እምነት፣ በሀገሪቱ አወቃቀር ላይ ያለውን እምነት ስለሚሸረሽረው ብዙ ጊዜ እነዚህ critical approach ኦች በደንብ በጥንቃቄ የታዩ መሆን ይኖርባቸዋል ማለት ነው። Already existing ያለውን state በ critics ደብድበን ችግር ከመጣ በኋላ የምንመልሰው ስላልሆነ ሁልጊዜ constructive የሆነ approach መከተል አለብን። በተለይ አሉባልታና bias በሆነ መልኩ የምናመጣው ነገር ችግሮች ከመጡ በኋላ መመለስ ስለማይቻል ማለት ነው። የሚዲያ ትልቁ ስራ መሆን የሚችለው ሰዎች እንዴት ከልዩነቶቻቸው ጋር መኖር እንደሚችሉ ሀገራዊ እሴቶችና የህዝብ ልምዶችን በማጉላት ማስተማር ያስፈልጋል። በእነዚህ ላይ ተመስርቶ ምክረ ሀሳብ ነገር ነው። በተለይ ሀገረ መንግስት ግንባታ or ሀገረ ብሔር ግንባታ በምንለው ሂደት ውስጥ ሁሉንም አካታች መሆን አለበት ስንል ነበርና አንዱ ነገር social media ው ነው በጣም ችግር እያመጣ ያለው እና social media ው ጋር መስራት መቻል ያስፈልጋል። በመንግስት ደረጃም ቢሆን social media ውን አክቲቪስቶቹ፣ በተለይ ብዙ ተከታይ ያላቸው አክቲቪስቶች በዚች ሀገር future ላይ ያላቸውን አስተሳሰብ ቁጭ ብለው እንዲነጋገሩ፣ ከሚመለከተው ጋር እንዲነጋገሩና እነሱ ስር የሚንቀሳቀሰውን ነገር ሊመሩን በሚችሉበት መንገድ ላይ ንግግር ቢኖር ጥሩ ነው የሚሆነው። ሌላው አገራዊ ስሜትን በተለይ ሊያመጡ የሚችሉ ብዙ እሴቶች አሉ በዚች ሀገርና የሀገር branding ሂደት የመስራቱ ነገር ላይ በጣም ማተኮር ያስፈልጋል።
የሚዲያ ሚና ለሀገረ መንግስትና ብሔረ መንግስት ግንባታ በሚል የቀረበውን ጽሑፍ ተከትሎ የመድረኩ ተሳታፊዎች የተለያዩ ሀሳቦችን ያነሱ ሲሆን ለተነሱት ሀሳቦችም ከመድረኩ ምላሽ ተሰጥቶባቸዋል።
የሚዲያና ሚና ለሀገረ ብሔርና ለሀገር መንግስት ግንባታ የተባለው እኔ እዚህ ላይ እንደውም ዶክተር ቅድም ሲያነሱ ከወጣቶች ነው የጀመሩት ግንባታውን። መጀመር ያለበት እንደውም እኔ የሚመስለኝ ለሀገር ብሔርም ይሁን ከታች እንደውም ከህፃናት ነው መጀመር የሚገባው ነው የምለው እኔ። ምክንያቱም ትልቁ ችግር አሁን እያየን ያለ ነው 18 ዓመት ልጅ ያልሞላ ልጅ ነው መንገድ የሚዘጋው፣ ችግር የሚፈጥረው። Even ለፖሊስ ራሱ ችግር ለመመለስም አስቸጋሪ፣ ለመምከርም አስቸጋሪ። ከዛ ነው የሚጀምረው፣ ከቤተሰብ ነው የሚጀምረው። በሀገር ጉዳይ ላይ ቤተሰብ መመካከር መቻል አለበት። ልጁን መግራት መቻል አለበት። እኛ ቤተሰቦቻችን ሲያሳድጉን ዝም ብለው አይደለም። በቤት ውስጥ ሕግ አለ፣ ያልተጻፈ ሕግ አለ። አባትን እናከብራለን፣ እናትን እናከብራለን። ዛሬ ያ ነው የጠፋው። ስለዚህ እኔ ከህፃናት ቢጀምር ይህ ሀገራዊ የሀገር ብሔርና የሀገረ መንግስት ግንባታውም ይሁን ከታች ነው ወደ ላይ መምጣት ያለበት። ለምሳሌ በሚዲያ በምናይበት ጊዜ ለህፃናት የተሰጠው ትኩረት ምን ያህል ነው ብናይ፣ ጨዋታ ላይ ነው የሚያተኩረው። ጨዋታ ላይ እስቲ አንዳንድ ጊዜ ድሮ አባባ ተስፋዬ ነበረ። እንደው እሳቸው ሲሞቱ ልጆች የተናገሩትን ብንናገር ጊዜም አይበቃም። አዝነዋል። ከሳቸው ብዙ ነገር ተምረዋል። ልጆች አትገፋፉ፣ ቁጭ በሉ ይሉ ነበር። ያም አንድ ነገር ነበር፣ ያስተምሩ ነበር። አሁን እንደዛ አይነት ሰውም የለም። እኔ እንጃ ለምን እንደጠፋ አላይም። እኔ በራሴ ጨዋታ፣ ዳንስ ምናምን ላይ ያተኮረ ነገር ነው። በዚህ ሀገር መገንባት አይቻልም። ስለ ሀገር ከታች ጀምሮ ከ KG መጀመር አለበት ነው የምለው እኔ። ሌላው የመንግስት ተቋማት ነው። ቅድም የተባለው የተለያዩ ይሄ የመንግስት ግንባታ፣ ሀገረ መንግስት ግንባታ ላይ ህዝቡ የሚያምንባቸው ተቋማት መኖር አለባቸው። ይሄ ግድ ነው። ካመነባቸው እኮ ራሱ ይጠብቃል። የኔ ነው ይላቸዋል። የጋራ ሁሉም ያምንበታል። ሁሉም ብሔር ብሔረሰብ ያምንበታል። ህዝብ የሚያምንባቸው ተቋማት አሉን ወይ ነው አሁን ጥያቄው ይሄ ነው። አሉን ወይ መፈተሽ አለበት። እንደ ጠላት የሚያያቸው ከሆነ ችግር ነው። እንደ ወዳጅ የሚያያቸውና የኔ ናቸው ብሎ የሚወስድ ከሆነ፣ ሁሉም አንዱ እንደ ጠላት የሚያይ ከሆነ፣ አንዱ እንደ ወዳጅ የሚያይ ከሆነ አሁንም ችግር ውስጥ ነው ያለ ነው ማለት ነው።
ከዶክተር ጋር አንደኛ የማልስማማበት ጉዳይ በሀገረ መንግስት ግንባታ ወቅት ሚዲያዎች ወደ ተለመደ ስራ፣ ወደ ማዝናናት፣ ወደ ማስተማር መመለስ አለባቸው የሚል ሰጀስሽን አለ። እንደውም በተቃራኒው ነው፣ ከተለመደ ስራቸው መውጣት አለባቸው የሚል ነው ጥናቶች የሚያሳዩት። ይሄ ከተለመደ የ watchdog ነት፣ ይሄ gatekeeping እና agenda setting role ወጥተው ሌላ የሚሰጣቸው role አለ፣ ወደዛ ነው መግባት ያለባቸው የሚል ነው። እና ይሄን እንዴት እንዳዩት አላቅም። እና እስቲ እኔ ሚዲያዎች የተለያዩ ጥናቶች የእኛን ሀገር ጀምሮ የእኛን ሀገርና ኢራቅን ጨምሮ ልክ ከ83ቱ ለውጥ በኋላ ከ15 ዓመት በኋላ የተጠና ጥናት suggest ያደረገውን አራት ነጥቦች suggest አድርጌ ሀሳቤን በአጭሩ ላቁም። የሚዲያዎች role ምን መሆን አለበት የሚለውን ይሄ ጥናት የመጀመሪያ suggest የሚያደርገው ሚዲያዎች የ dialogue መድረክ ሆነዋል ወይ በሀገረ መንግስት ግንባታ፣ በተለይ ደግሞ እንደኛ ሀገር የ post conflict የሀገረ መንግስት ግንባታ ወይም እንደዚህ የሆነ ቀውስ ከተፈጠረ ወዲያ የሀገረ መንግስት ግንባታ በሚኖር ሰዓት አንዱ ሚዲያዎች engage ማድረግ ያለባቸው ከተለመደ ስራቸው ወጥተው dialogue ኦችን በተለያዩ insurgent group ኦች ሊሆን ይችላል፣ በተለያዩ opposition group ኦች መካከል ሊሆን ይችላል፣ የ dialogue መድረክ መፍጠር ችለዋል ወይ የሚል ነው አንዱ መመዘኛ መሆን ያለበት። ሁለተኛ ሚዲያዎች role ሊኖራቸው ይገባል የተባለው ይሄ nation የሚባል ወይም አገር የሚባለውን define ማድረግ መተርጎም ላይ engage አድርገው ሰውን ማስተማር አለባቸው። ምንድን ነው ሀገር ማለት? አሁን እኛ በየነገሩ የምንቆራቆዘው ነገር አለ አይደለ? እሱን ወደ አንድ ለማምጣት የሚዲያዎች role ይሄንን የማጥራት define የማድረግ role ሊኖራቸው ይገባል ነው የሚለው ይሄ nation building process ላይ። ሶስተኛው ለውጡን ወይም ደግሞ ያንን የ nation building process ኡን እየመራ ላለው መንግስት enabling environment መፍጠር ችለዋል ወይ? ቅድም ዶክተርም ሊነካኩት ሞክረዋል። Every በሁሉ ነገር እያጠለሹ ያለውን መንግስት ስራ ወይም ደግሞ ስራ የሚሰራውን መንግስት እንትን ማለት ነው ወይስ enabling environment ለመስራት የሚያስችል environment መፍጠር ችለዋል ወይ የሚለውም በራሱ important ነው። ሶስተኛው። አራተኛውና ወሳኙ እንግዲህ እኛ ሀገር ያሉ ሚዲያዎችም ሊማሩበት ይገባል ብዬ የማምነው፣ በተግባር እየተሳተፉ ችግር እየፈጠሩበት ያለው ደግሞ violence ን ወይም ግጭትን encourage ከሚያደርግ ነገር ሚዲያዎች መራቅ ችለዋል ወይ? በብሔረ መንግስት እና በሀገረ መንግስት ግንባታ process ስር እነዚህ አራት ነገሮች ከሚዲያዎች ይጠበቃሉ። አንድ dialogue፣ ሁለት nation ወይም ደግሞ ሀገር የሚባለውን ወይም ሀገረ መንግስት የሚባለውን ነገር define አድርጎ ህዝብን ወደ አንድ የማምጣት ላይ፣ ሶስት እያስተዳደረ ያለውን ወይም ሀገረ መንግስት ግንባታውን እየመራ ያለውን መንግስት በተረጋጋ enabling environment ላይ እንዲቀጥል ማድረግ፣ አራት ደግሞ ግጭትና conflict ን ከማበረታታት መራቅ አለባቸው የሚል ነው። እና እዚህ ላይ በደንብ ማብራሪያና በደንብ dialogue ሊደረግበት ይገባል ብዬ አምናለሁ። አመሰግናለሁ።
አንድ ፈላስፋ ምን ይላል? የአገር ማደሪያዋ የሰው ልብ ነው ነው የሚለው። የአገር ማደሪያዋ የሰው ልብ ነው። ትልቁ ነገር በሰው ልብ ውስጥ የቀረጽናት ኢትዮጵያ ምን ትመስላለች የሚለው ነው። ትልቁ ነገር በሰዎች ልብ ውስጥ ያለችው ኢትዮጵያ ምንድናት ነው ብለን የምናየው። የሰዎች ልብ ውስጥ የሚቀረጸው necessarily በሳይንስ የተቀረጸ በሳይንስ የተመሰከረለት ላይሆን ይችላል። እስራኤሎች አገራቸውን በተረት ተረት ነው የመሰረቱት። እስራኤሎች እኮ ከ1000 ዓመት በላይ አገር ባልነበራቸው ሰዓት እንኳ በየቦታው ተበትነው እነሆ የእስራኤል ልጆች እኮ እንደተበተኑ የሚቀሩ አይምሰሏችሁ፣ የጽዮን ልጆች ዳግም በአይሁድ ምድር ይሰባሰባሉ፣ አባቶቻችን በሰጡን በያዕቆብ መሬት ወዘተ እያሉ የሚገልጹት ነበር። አንድ ሳይሆኑም በአንድ ጂኦግራፊያዊ ክልል ውስጥ ሳይኖሩ አንድ የጋራ መንግስት ሳይኖራቸው ነገር ግን እስራኤላዊ ነን አይሁዳዊ ነን ብለው ያስቡ ነበር። በ1946 እኮ ባልተጠበቀ ሁኔታ ዳግም በዛች መሬት ሲሰባሰቡ እነሆ ቃል ኪዳኑ ተፈጸመ ነው ያሉት። በዛ ሰዓት አይሁድ እግዚአብሔር የሰጣችሁ የያዕቆብ ልጆች እናንተ የጽዮን ልጆች እኮ እንደተበተናችሁ የምትቀሩ አይምሰላችሁ ተብሎ ወዘተ በብሉይ ኪዳን የተጠቀሰው እኔ challenge ላደርገው ይችል ይሆናል። እና ምናልባት አማኝ ካልሆንኩ እናንተ ከሌላ የተመረጣችሁበት ምን ስለሆናችሁ ነው እኔ ከእናንተ በላይ ተመርጫለሁ ብዬ ልከራከር ይችል ይሆናል። ተው ሳይንስ ምንም ይበል ማንም history ይቀበለው አይቀበለው፣ ጂኦግራፊ ይቀበለው አይቀበለው፣ በእነሱ ልብ ውስጥ ግን ያ ነበር። በእኛም ሀገር በነገራችን ላይ ይህንን ያክል የጠነከረና የበረታ አስተሳሰብ ነበር። መሸርሸር የጀመረው እኔ ከአለፉት 27 ዓመታት አለ ከደርግ ጊዜ ጀምሮ ነው። በሰዎች ስነ ልቦና ውስጥ የነበረውን ጠንካራ የሆነ ሀገራዊ አስተሳሰብ በነገራችን ላይ እኮ አድዋ ላይ በሚዘምቱበት ጊዜ አንድ አስተሳሰብ ነበር እኮ፣ እችን የተቀደሰች ምድር አናስደፍርም፣ አናስረግጥም። በክርስትና ብቻ አይደለም፣ በእስልምና ነቢዩ መሐመድ ሰላም በሳቸው ላይ ይሁን የተናገሩት እችን ሀገር እንዳትነኳት ብለዋል። የአበሻ ምድር የተከበረች የታፈረች፣ አትተንኩሷት፣ አትናገሯት፣ አትተናኮሷት ብለዋል የሚል በዚች የተቀደሰች ሀገር ላይ በእስልምና በክርስትና የሙሶሎኒ ጋጠ ወጥ መጥቶ አይነግስባትም። በቃ ትንግርታለን፣ እኛ እናሸንፈዋለን። ፈረሰኛው ጊዮርጊስን ከፊታችን ይዘን ማን ያቅተናል? በቃ በሳይንስ ልትሞግተው ትችላለህ። እሱ አይደለም ዋናው የጦር ታክቲክ ነው ልትለው ትችል ይሆናል። አይደለም ወደዛ የዘመተው ሰው ግን በፍጹም ፈረሰኛው ጊዮርጊስ ከፊታችን ቀድሞ እሱን ይዘን ከአራዳ ጊዮርጊስ ድረስ ተሸክመን ሂደን አናፍርም፣ እናሸንፋለን። ጠንካራ ስነ ልቦና ነው። Deliberately በደርግ ጊዜ ይሄ ተሸርሽሯል። የአድሃሪ አስተሳሰብ እየተባለ እንደ አንድ ህዝብ የሚያስተሳስሩ ለሀገራችንን ያለን ክብርና ከፍታ ዝቅ እንዲል ተሰርቷል።
ከዛ ሲቀጥል እንደገና ባለፉት 27 ደግሞ አዲስ የአብዮታዊ ዲሞክራሲ የገዥና ተገዥነት ትርክት ተተርኳል። መጀመሪያ በሀገራችን ላይ ያለውን እምነት ርዕዮተ ዓለማዊ ለማድረግ ተሞክሯል። የማርክሲስት ሌኒኒስት ideology አስተሳስሮ ሀገር ለመገንባት ተሞክሯል። በነገራችን ላይ በተግባር ታይቶ የከሸፈው ከምስራቅ አውሮፓም ከራሻም ወዘተ ይባልም በርዕዮተ ዓለም አገር መገንባት አይቻልም። በርዕዮተ ዓለም የተገነባ ሀገር ርዕዮተ ዓለሙ የፈረሰ ጊዜ ይበተናል። Practically ራሻ ሶቪየት ዩኒየን ተመስርታ የነበረችው በርዕዮተ ዓለም ነበር። ምስራቅ አውሮፓ በርዕዮተ ዓለም አገር artificial በሆነ መንገድ ለመመስረት ተሞክሮ ነበር። የተሰበከው ርዕዮተ ዓለሙ ነው እንጂ የጋራ ነገራቸው አልነበረም። በመሆኑም ፈርሷል። ኢትዮጵያም ውስጥ የዚህ አይነት ሙከራዎች ነበሩ። ባለፉት 27 ዓመታትም እንዲሁ የገዢ ተገዢ ትርክት በርካታ ነገር አበላሽቷል። ከሚዲያው አንጻር ይህን የገዢ ተገዢ ትርክት ያበላሸው ሚዲያው ነው አንዱ ትልቁን role። የፖለቲካ ፍልስፍናው፣ የፖለቲካ ኃይሉ ወሳኙን ድርሻ ሊወስድ ይችላል። እንደ ሚዲያ ባለቤትነት፣ እንደ ሚዲያ መሪነቱ ሚዲያውም ያንኑ ተቀብሎ አስተጋብቷል። በመሰረቱ የትርክት ለውጥ ካላደረግን በስተቀር፣ አስበንና አልመን ካልሰራን በስተቀር አሁን እየከፈልነው ያለው ዋጋ በብዙ እጥፍ ይቀጥላል። አሁን እየከፈልናቸው፣ አሁን እያየናቸው ያሉ ነገሮች የሚያስተሳስሩን ገመዶች ገዝግዘን ገዝግዘን ያደረስናቸው ነው። እነኚህ ደግሞ በነገራችን ላይ በሚዲያውና በመደበኛ አስተምህሮቱ ብቻ አይደለም፣ ኢ መደበኛ በሆኑ ለምሳሌ በተለያየ ቋንቋ የተለያዩ መጽሐፍቶች ይታተማሉ። ይዘታቸውን እስኪ እንመርምር። በዩኒቨርሲቲዎች የመመረቂያ thesis ኦች ይሰራሉ፣ የመመረቂያ ጽሁፎች ይሰራሉ። ስንቶቹ ናቸው የጋራ በሚያደርጉን ነገር ባለፉት በርካታ ዓመታት በጋራ ካሳለፍናቸው መልካም ነገሮች ይልቁን በሂደቱ የነበሩትን ስህተቶች እያጎሉ ህዝብን በሚያናቁር ደረጃ የተሰሩት? በጊዜው የነበሩ መሪዎችን በዛ ዘመን ባለ የታሪክ context ውስጥ አውጥቶ ጀጅ ማድረግ ሲገባ በየትኛውም ዓለም በሌለ ሁኔታ የ17ኛውና የ18ኛ ክፍለ ዘመኑ መሪ በ20ኛው ክፍለ ዘመን የሰለጠነ መስፈሪያ መስፈርት ውስጥ አስገብተን አልገጠመም ብለን ስናወግዝ የምንውል ስንቶቻችን ነን? በመሆኑም ነው የሚያስተሳስሩን ገመዶች ከእለት ዕለት እየላሉ አይተና በማናውቀው ሁኔታ በእርግጥም በውስጣችን ይህን ያክል evil አስተሳሰብ አለ ወይ? ይህን ያክል ጨካኞች ነን እኛ? ስለኛ የምንናገረው ነገር ጋር የሚቃረን ዘግናኝ ድርጊቶችን እያየን የመጣ ነው። ስለዚህ የትርክት ማስተካከል ታስቦና ታልሞበት የሚሰራ መሆን መቻል ይኖርበታል። በመጨረሻ አጠር አድርጌ አንድ የምፈልገው ነገር ምንድን ነው? ከልክ ያለፈ ጥላቻ በሽታ ነው። በመገናኛ ብዙኃን ላይ hatred፣ ጥላቻ መንጸባረቅ የለበትም። Sickness ነው። አይተነዋል። ባለፉት ጊዜያት እንዲህ አይነት የጥላቻ ነገሮችን በብዛት ሲሰበኩ የነበረበት ነበር። ከልክ ያለፈ ታማኝነትም equally ጎጂ ነው። ሚዲያው ታማኝነቱ ለአለቆቹ መሆን መቻል የለበትም። ለመንግስት መሆን መቻል የለበትም። ለባለስልጣናት መሆን የለበትም። ለማን ምን ደስ ይለዋል እያለ የሚያቀርበው መሆን መቻል የለበትም። ታማኝነቱን በልክ መያዝ መቻል አለበት።
ነባር እሴቶቻችን ባይኖሩ ኖሮ፣ አገናኝተውን ይዘውን ባይቆዩ ኖሮ፣ እንደ ፖለቲከኞች አስተሳሰብ ቢሆን፣ ፊደል በቆጠሩ መሀይማን ቢሆን ኖሮ ጠፍተን ነበር። ግን እሴቶቻችን ይዘውን ስላለ፣ ታላላቆቹ አባቶቻችን በኢትዮጵያዊነት ላይ የማይደራደሩ ስለሆነ እየመከሩም እየገሰጹም እነሱም በሕይወት በመኖራቸው አለን። አለበለዚያ generation gap ተፈጥሯል። ባለፉት ዓመታት የሰበክናቸው ስብከቶች ከፍተኛ generation gap ፈጥሯል። አሁን መፍጠን አለብን። እኔ ጌታቸው ያነሳቸውን purely የምቀበላቸው ናቸው። ኢትዮጵያዊነት መጀመሪያ እኔ ሚዲያው ማድረግ ያለበት ኢትዮጵያዊነት ያኮራል ወይስ ያሳፍራል? I belong to this ብሔር group, I belong to that ብሔር group ከማለት ይልቅ ኢትዮጵያዊነት ያኮራኛል ወይስ ያሳፍረኛል ብሎ ማንሳት። ይሄን ስናነሳ መንፈሳዊ ድርሳናቶች ምን ይላሉ? ተፈጥሮ ሀብቶቻችን ምን ይላሉ? ታሪካችን ምን ያሳያል? ይህን ትውልዱ በደንብ አላስረዳ ነው። Agenda shift ያስፈልጋል። Always politics የሚያወራ ሚዲያ ከመጨናነቅ ውጪ entrepreneurship እየጠፋ፣ ስለ ሌላ ሌላ አጀንዳው ስለጠፋ፣ የሳይንስ አጀንዳ እየጠፋ ሁሉንም ፖለቲከኛ ማድረግ አንችልም። ዶክተር agenda shift ያስፈልጋል የሚለውን እኔም እስማማለሁ። ሁልጊዜ አንድ አጀንዳ ላይ መሽከርከር ያለብን አይመስለኝም። ሕፃኑም፣ ወጣቱም፣ ሽማግሌውም፣ ሴቱም፣ ወንዱም፣ ምሁሩም፣ አላዋቂውም በአንድ ነገር ላይ ዙሪያ ሲኖር ሌሎቹ ነገሮች በሙሉ ይረሳሉና ነው። እግዚአብሔር ይስጥልኝ።
ጥያቄ አንደኛው ወደ ድሮው የሚዲያ እንትን መመለስ ያስፈልጋል ብለሃልና ወደ ድሮ መመለስ ለምን አስፈለገ የሚለው ላይ ነው። ወደ ድሮ ወደ entertainment education መመለስ ያስፈለገው ዋናው ምክንያት በአሁን ጊዜ journalism መንገዱን እየሳተ ነው ከሚል አስተሳሰብ ነው። በእኛው condition ስናይ ሚዲያ ላይ ያሉ ጋዜጠኞች ሲያሻቸው ዶክተር እየሆኑ ነው፣ ሲያሻቸው psychologist እየሆኑ ነው፣ ሲያሻቸው የ political scientist እየሆኑ ነው። እና ከእንትኑ ውጭ እየወጡ እነሱ ማድረግ ያለባቸው ካለበት አምጥቶ ለሕዝብ ማቅረብ እንጂ ራሳቸው መሆን የለባቸውም የሚለው ነው። በዛ መልኩ ወደዛ ድሮ ወደ ነበረው objective ሆነው ያገኙትን information ለሕዝብ ለማስተማሪያ እንዲሆን፣ ለመረጃ እንዲሆን፣ ሲያስፈልግ ደግሞ ለመዝናኛ እንዲሆን ያቀርቡ ነበር። እና ከጊዜ ወዲህ ግን ይሄ ተቀይሮ more of activism አይነት የሆነ journalism እየመጣ ነው። More of ወደ issue ውስጥ የሚገባ journalism እየመጣ ነው። More of ሊጠየቁ የሚገቡ፣ ፎረሙ ላይ መቅረብ የሚገቡ ሰዎችን ተክቶ እየሰራ ነው እና ከዛ ቢመለስ በሚለው አስተሳሰብ ነው ወደ ነበረበት የሚለው። በተለይ ደግሞ ገብቶ interpretation ውስጥ በብዛት በመግባት ፈላጭ ቆራጭ እየሆኑ ስለመጡ ነው እንጂ አሁን አንተ የዘረዘርካቸው አራቱ almost እዚህ ውስጥ ሊካተቱ የሚችሉ ናቸው። Issue ውስጥ መግባት የለበትም ጋዜጠኛው። Issue ውስጥ ገባ ማለት የሚናገረው ነገር ወደ አንዱ ይሄዳል። Okay, so fact ላይ ተመስርቶ fact ኡን የማቅረቡን ባህል እሱ ላይ መመስረት ጥሩ ነው የሚሆነው። በተለይ controversial የሆኑ issue ዎች፣ በሰዎች በህዝቦች መካከል ያሉ issue ዎች ላይ ጋዜጠኛው ዘሎ ገብቶ የሆኑ የራሱን opinion የሚከትበት ከሆነ ያ ጥሩ አይሆንም ማለት ነው። እና ገለልተኝነት እኔ more የምለው ከ issue ራሱን ማውጣት፣ እሱ የራሱን ሀሳብ አለመግለጽ። ብዙ ጊዜ ሚዲያ ላይ የምናየው ጋዜጠኛው ራሱ የሆነ እንትን ይዞ እንደሚናገር ነው። የሆነ ጋዜጣ ከመንገድ ላይ ብድግ ስናደርግ ምን እንደሚናገር እዛው ላይ ያለ አለ። እከሌ ያለው አይደለም የሚለው፣ በራሱ ያለው ነገር ነው ማለት ነው። እና ቀጥታ issue ውስጥ ገብቶ as a journalist ገለልተኛ ሁሉንም እኩል እንደሚያገለግል ሳይሆን የ issue ፈጣሪ ራሱ እንደሆነ ሆኖ ከመቅረብ ገለልተኛ መሆን ነው።
ሚዲያው ምን ሚና ነበረው? ምንስ አይነት ሚና ሊኖረው ይገባል? ዶክተር ዮሐንስ እንዳቀረበው ምን አይነት ሚና ሊኖረው ይገባል ወደሚለው እንምጣና ከዚህ ከሚጠበቅበት ሚና አንጻር በእኛ ሀገር ሁኔታ ሚዲያ እንዴት ይገመገማል? ሲገመገም ምን ጥንካሬዎች አሉት፣ ምን እጥረቶች አሉት ብሎ ማየት በጣም ተገቢ ነው። ስለዚህ ውይይታችን ወደዚህ ማጠንጠኑ ግን ደግሞ በዚህ አጀንዳ ላይ እጅግ አሳሳቢ ሁኔታ ስለሆነ ያለው ማንም ምንም አስተሳሰብ ይኑረው በደንብ መነጋገር የሚጠይቅበት ጊዜ ስለሆነ ችግሩ ሰፊ ነው። አጀንዳው ባህር ነው። ታሪኩ ረጅም ነው። ስለዚህ በዚህ ልክ ነው ማየት ያለብን ማለት ነው። ሰላምና መረጋጋት፣ የሰዎች መሰደድ፣ መሞት መቆም አለበት። ያውም በማንነት የተመሰረተ። መሰረቱን ስንፈትሽ ግን ውጤት ቶሎ መጠበቅ የለብንም የሚለውን ነው የምወስደው። መሰረቱን ስንፈትሽ ለምንድን ነው የዛሬ 30 ዓመት ይሄ ያልሆነው? ለምንድን ነው የዛሬ 40 ዓመት ይሄ ያልሆነው? ሰው ታርዶ የማይሰቀል የነበረው ለምንድን ነው? ምን ስለጎደለን አሁን ይሄ ሆነ ብሎ መነጋገርና መፈተሽ ደግሞ ጊዜ ይጠይቃል። በእኔ ጊዜ ይጠይቃል። ቶሎ መፍትሄ አይመጣበትም። ለምን ቢባል ወደዚህ ደረጃ እንኳን የመጣ ነው ቶሎ አይደለም፣ በአንድ ቀን አይደለም፣ በአንድ ዓመት አይደለም፣ በ10 ዓመት አይደለም፣ በ20 ዓመት ነው። በሚዲያ ስራ ብቻ አይደለም፣ በፖለቲካ ነው፣ በታሪክ ነው፣ በኪነ ጥበብ ነው፣ በመጽሐፍ ነው፣ በምርምር ነው፣ በተለያዩ መንገዶች ነው። ስለዚህ እነዚህ ጥቅል ስራ ይጠይቃሉ። ይሄ ጥቅል ስራ በስሜት ሳይሆን በእርጋታና በስሌት ይፈታል። ከዚህ አኳያ ሚዲያው በስሜት ላይ እሳት መጨመር የለበትም። ስሜት መኮርኮር የለበትም። በስሜት ላይ የተጨመረ እሳት ሁሉንም ይበላል፣ የጊዜ ጉዳይ ካልሆነ በስተቀር የጋራ የምንለውን ነገር ያሳጣል። ከሚዲያ አኳያ የኛ ብሎ የኛ ለሚለው ከለላ፣ የኛ ላላለው ደግሞ ጆሮ ዳባ ልበስ የሚል ሚዲያ ከሆነ ሚዲያ አይደለም፣ የሁሉም ሚዲያ አይደለም። At least የሁሉም ሚዲያ አይደለም። ለተጎዱና ለግፉአን የሚቆም ሚዲያ አይደለም። ማንነታቸው ምንም ይሁን ምን ለተጎዱና ለተገፉ የሚቆም ሚዲያ አይደለም። አንዳንዱ እንደውም ለገፊዎች የሚቆም እንዲያው ደግሞ የባሰበት ጆሮ ዳባ ልበስ የሚል እንዳላዩ እንዳልሰሙ የሚተኛ ሚዲያ ሚዲያ አይደለም። ይሄ አይደለም ወይ? እሳት የሚነሰንሰውም አለ፣ የኔ ብሎ የሚያራግበውም አለ፣ ጆሮ ዳባ ልበስ ብሎ የሚተኛውም አለ። በእኛ ሀገር ፋና ቦታው የት ጋ ነው ብሎ መነጋገር፣ ፋና ከዚህ አኳያ ያለበትን ችግር መቅረፍ እና በዚህ ለሀቅ ለእውነት መቆም ይገባዋል የሚለው ግን የፋና አመራር፣ የፋና management፣ የፋና ሰራተኛ የወደፊት፣ የትናንት ሳይሆን የወደፊት የቤት ስራ ይሆናል ማለት ነው። ራሱን ከዚህ አኳያ ማየት አለበት ማለት ነው። ልዩነቶቹ መቼም ቢሆን ልናስወግዳቸው አንችልም። ልዩነቶቻችን ግን ሊያጠፉን አይችሉም። የልዩነቶቻችን አያያዝ ግን ሊያጠፋን ይችላል። አንድ ሊያደርጉን የሚገባውን የጋራ ማለት የምንችላቸውን ጉዳዮች ሰው እንኳን ሲሞት የኛና የኛ ያልሆነ ብለን የምንፈርጅ ሆነናል። ለአንድ አማራ ኢሬቻ የሱ ካልሆነ፣ ፍቼ ጨምበላላ የሱ ካልሆነ፣ ጊፋታ የሱ ካልሆነ፣ ያሆዴ የሱ ካልሆነ እሱም የኔ አይደለም ካለ፣ ሌላውም ያንተ አይደለም ካለው ሚዲያው ጋ ነው የምመጣው እኔ። ሚዲያው የሁሉም መሆኑን ካልሰራ ሻዳይ አሸንድዬ የኦሮሞውም፣ የሀዲያውም፣ የሲዳማውም፣ የከምባታውም መሆኑን ካልሰራ አጥር ሊፈርስ አይችልም ማለት ነው። ሚዲያው ፖለቲከኛው የሚገነባውን አጥር የሚንድ ካልሆነ፣ ሌላም ሌላም የሚገነባውን አጥር የሚንድ ካልሆነ ሚዲያውም የራሱን አጥር ይዞ በአጥር ወዲያ ማዶና ወዲህ ማዶ ያሉት ወገኖች እንዳይገናኙ አድርጎ ሄዶ ሄዶ እሱም የጋራ የሚለው ስለሚጠፋ የሆነው አካል ሆኖ ይቀራል ማለት ነው። ከዚህ አኳያ ከብዙነት ትንሽነትን፣ ከሰፊነት ጠባብነትን ይመርጣል ማለት ነው። ኢትዮጵያ ደግሞ መልከ ብዙ፣ ሕዝበ ብዙ፣ ቋንቋ ብዙ፣ ባህል ብዙ፣ አጥሩ ቢፈርስ ደግሞ የበለጠ ድልድይ ቢገነባ ውህደቱ የልብ ውህደት ሲኖር ትውልዱ አንዱ ሌላውን አውቆ የሚኖርበትና የሚቀራረብበት ይሆናል ማለት ነው። በለውጡ ዋዜማ 2009 2010 ሚዲያዎች ጦርነት ውስጥ ነበሩ። ድባቴ ውስጥ የገቡ ሚዲያዎች ነበሩ። ዝም ብለው የተኙ ሚዲያዎች ነበሩ። አሁን ደግሞ ጫፍና ጫፍ የሚረግጡ አሉ፣ ጦርነት የሚቀሰቅሱ አሉ። በለው ጥረገው ብለው ያወጁ አሉ። ጥረገው ብለው ያወጁ አሉ። ውሃ ለማርከፍከፍ የሞከሩ አሉ። የሚሞክሩ አሁንም አሉ። ዝም ብለው የሚሄዱ አሉ። ግን በጥቅሉ ሲወሰድ ከሀገረ መንግስት ይሁን ከብሔረ መንግስት ግንባታ አኳያ ህመም ውስጥ ናቸው። ህመም አለ። የህመሙ ደረጃ አንዳንዱ ምናልባትም ምንድን ነው የሚባለው የመጨረሻው ደረጃ ያደረሰው ሊሆን ይችላል። አንዳንዱ በራስ ምታት ደረጃ ሊሆን ይችላል። ይሄ የሚተነትኑ ሊተነትኑት ይችላሉ። ዞሮ ዞሮ ግን ሀገርንና ሕዝብን መያዣ አድርጎ ሚዲያ እሳት የሚነሰንስ ከሆነ ሄዶ ሄዶ አገሩንም እሱንም ይበላዋል። ደስ ደስ የሚል ስለ አንድነታችን፣ ስለ አብሮነታችን፣ ስለ ኋላ ታሪካችን፣ ስለ ችግሩም ስለ ጥንካሬው የሚያነሱ አሉ። እሱ መጎልበት አለበት። እነዚህ ሚዲያዎች ያለ ፈተና አይደለም አሁን እየሄዱ ያሉት። እንደተባለው አንዳንዶቹ በአቅም በምን እየተዘጉ ነው። ስለዚህ ግን ይሄንን ምህዳር የፈጠረ ለውጥ በሚዲያዎቹ በራሳቸው አያያዝ ደግሞ ሲደነቃቀፍ ደግሞ ይሄንንም ሀይ ማለት አለብን። ራሱ ሚዲያው በራሱ ለውጥ ላይ ሲዘምት ሕግ ያለበት ሀገር ስለሚሰራ መዳኘት አለበት በሕግ ማለት ነው። ስለዚህ እነዚህን ነገሮች ሁሉ holistic በሆነ ጥቅል በሆነ አይን ነው እንጂ ማየት ያለብን። ሁላችንም የየራሳችንን ካየን ሌላው ጫማ ውስጥ ሆነን ካላየን ሳንገናኝ እንቀራለን ማለት ነው። ስለዚህ ሚዲያው የሚያገናኝ ድልድይ መሆን አለበት የሚባለው ለዚህ ስለሆነ በዚህ ደረጃ ዛሬ ለመነሻ በፋና 25ኛ ዓመት በዓል ምክንያት ተወያይተናል። ምንም የማይቀረውና ፍጥጥ ያለው ሀቅ ግን በእንደዚህ አይነት አጀንዳዎች ላይ መነጋገር መነጋገር፣ መከራከር፣ መደራደር አለብን። ይሄን በባለቤትነት ሀሳቡን ማንም ሊያነሳው ይችላል። ከዚህ በመለስ ያለ እኔ ያልኩት ካልሆነ የሚለው የትም ስለማያደርስ እሱ ስላጠፋን ስለጎዳን ወደሚጎዳንና ወደሚያጠፋን መንገድ መሄድ የለብንም። ይሄኛው መድረክ ለዚህ ደረጃ የሚመጥንና የሀሳብ መነሻ ነው። እንደ ፋና ይሄንን የቤት ስራ ይወስዳል። ይሄንን የቤት ስራ ለሚቀጥለው 25 ዓመት፣ ለሚቀጥለው 5 ዓመት፣ ለሚቀጥለው 10 ዓመት፣ 15፣ 30 ዓመት እያለ ቅርስ እያደረገ እየደመረ እየጨመረ ሲሄድበት ለሀገር ግንባታው አስተዋጽኦ ያበረክታል። ይሄንን አጋጣሚ በጥሩ ሁኔታ ተጠቅሟል። ስለሆነም በመነሻዬ እንዳልኩት ጠዋት መድረኩን በዚህ መልክ ያዘጋጁትም አመራሮችና ባለሙያዎች፣ አጀንዳውን በዚህ ሁኔታ ያቀረቡትም ዶክተር ዮሐንስን በፋና ብሮድካስቲንግ ኮርፖሬት ቦርድ ስም እና በራሴ ስም እንድታመሰግኑ ጠይቃለሁ። ጨርሰናል። አመሰግናለሁ።